99.999% የምትሆኑ business owner ኦች ይህንን የፌስቡክ feature በእርግጠኝነት አታውቁትም። እንደዚህ አይነት ቢዝነሳችሁን boost ሊያደርጉ የሚችሉ የ marketing tip ኦች እንዲደርሷችሁ account ኡን follow ማድረግ፣ like ማድረግ እና እንዲሁም share ማድረግ አትርሱ። ፌስቡክ benchmarking የሚባል በፌስቡክ Business Suite ውስጥ የሚገኝ ምርጥ feature አለው። ብዙዎቻችሁ ግን እንደማትጠቀሙት አውቃለሁ። ይሄ feature ምንድነው ጥቅሙ ካላችሁም፣ ይሄ benchmarking የተሰኘ feature ከእናንተ ጋር ተመሳሳይነት ያላቸውን ቢዝነሶች የ watch list ውስጥ አስገብታችኋቸው ለእነሱ የሰራላቸውን best practice እንድታዩ፣ ከእነሱ እንድትማሩ፣ እንዲሁም competition ኣችሁን እንድታጠቡና በ market ኡ ላይ successful እንድትሆኑ የሚያግዛችሁ feature ነው። እነዚህ ቢዝነሶች ምን አይነት action ኦችን ሲወስዱ እንደነበረ ፌስቡክ ላይ፣ እናንተ ምን እንደጎደላችሁ፣ ምን ማስተካከል እንዳለባችሁ recommend ያደርጋችኋል። እንዴት አድርጋችሁ configure እንደምታደርጉት በዚህ ቪዲዮ በአጭሩ አሳያችኋለሁ። እስከ መጨረሻው እዩት። So ኮምፒውተራችሁ ላይ ሆናችሁ Business Suite ላይ ፌስቡክ ከገባችሁ በኋላ Business Suite ኣችሁ ላይ ትገባላችሁ። Page ኣችሁን ትመርጡለታላችሁ። አሁን እንደምታዩት አይነት home page ይመጣላችኋል ማለት ነው። በዚህ በ left tab በኩል ላይ እንደምታዩት home፣ notification፣ planner፣ content፣ insight እያለ ይቀጥላል። Insight የሚለውን click ታደርጋላችሁ። Insight የሚለውን ስትነኩ እንደገና አሁንም በጎን ሌሎች left tab ይመጣላችኋል። እዛ ላይ ይሄንን የ search ምልክት ያለበትን ስትከፍቱት benchmarking የሚለውን እዚህ ጋር business comparison ያሳያችኋል። Already page add ካደረጋችሁ፣ ካላደረጋችሁ ግን እና በእናንተ business type ውስጥ ልትመለከቱት የምትፈልጉት competitor ካላችሁ business to watch ውስጥ ትገባላችሁ። Add business የሚለውን ትጫናላችሁ። Find by name የሚለውን ትነካላችሁ ማለት ነው። ለምሳሌ እኔ አንደኛውን የራሴን page ዘመናዊ ጆብስን ላስገባ። ዘመናዊ ጆብስን እነካለታለሁ። ከዛ በኋላ finish እለዋለሁ ማለት ነው። ይህንን ሳደርግ already add ያረኳቸው የ business page ኦችን ያሳየኛል ማለት ነው። ከዛ በኋላ ከጎን እንደምታዩት ምን ያህል page like እንዳላቸው፣ በዚህ ባለፉት 28 ቀናት ውስጥ ደግሞ ምን አይነት engagement እና interaction እንደነበረ ያሳያችኋል። ስትመለሱ እዛው benchmarking ላይ business comparison ላይ ስትገቡ እያንዳንዱን ነገር እና እናንተ መስራት የሚጠበቅባችሁ recommendation ጨምሮ ያሳያችኋል ማለት ነው። በቀጣይ እንዳዘጋጅላችሁ የምትፈልጉትን content comment section ላይ አሳውቁኝ። ቆንጆ ቪዲዮ አዘጋጅላችኋለሁ። እንዲሁም ደግሞ የፌስቡክ ad አሰራርን የሚያሳይ በጣም advanced የሆነና ብዙዎች ጠቃሚ ሆነው ያገኙትን ቪዲዮ ዩቲዩብ ላይ ለቅቄ በጣም ጥሩ feedback እያገኘ ነው። እንዳያመልጣችሁ ገብታችሁ ተከታተሉ። ዩቲዩብ ቻናሉንም subscribe ማድረግ አትርሱ። Cheers።